አባታችን አቡነ ዲዮናስዮስ የምስራቅ ጎጃም እና የጀርመንና አካባቢው አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበራችሁ የሀገረ ስብከታችን የልዩ ልዩ ክፍል ኃላፊዎች፣ የወረዳ ቤተ ክህነት የልዩ ልዩ ክፍል ኃላፊዎች፣ የደብረ ማርቆስ ከተማና ገዳማትና አድባራት አስተዳዳሪዎች፣ እንዲሁም የአድባራቱና የገዳማት መምህራን፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች እንዲሁም የወጣት ህብረት ምዕመናንና ምዕመናት ሕፃናትን በእግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እንደምን አመሻችሁ? አምላካችን እግዚአብሔር እንደ ሰማይ ከዋክብት ደምቀን የዕዳ ደብዳቤያችን በተቀደደልን በዚህ በገዳመ ዮርዳኖስ ጌታችን ተጠምቆ ነፃነታችን በሰጠበት ቦታ ላይ ተገኝተን እንድናከብር በሕይወትና በጤና ጠብቆ ላደረሰን ለአምላካችን ለእግዚአብሔር ክብር ምስጋና ይግባው። የዛሬው በዓላችን ታቦታት ከመንበረ ክብራቸው ወጥተው ወደዚህ ወደ ባሕረ ጥምቀት መጥተው የሚያድሩበትን ምክንያት በጥቂቱ ለመናገር እፈልጋለሁ። የማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ ያን ጊዜ ጌታ ከገሊላ ወደ ዮርዳኖስ መጣ ይላል። ዛሬ የምናከብረው በዓል በዚህ ወንጌል መሰረትነት ነው። ያን ጊዜ ብሎ ይናገራል። ያን ጊዜ ማለት አመላካች ቃል እንደሆነ፣ አመልካች ቃል እንደሆነ ያስረዳል። ያን ጊዜ ይላል። መቼ የሚል ጥያቄ ያስነሳል። መልሱ ጌታ ከተወለደ 30 ዘመን ሲሞላው፣ ዮሐንስ አጥማቂው ደግሞ 3 ዓመት ከመንፈቅ ሲሆነው ያን ጊዜ በማለት ይናገራል። የዕድሜ አመላካች ቃል ነው። 30 ዘመን ሲሞላው ጌታ ዮሐንስ ደግሞ 3 ዓመት ከመንፈቅ ቃለ ዓዋዲ ዘይሰብክ በገዳም፣ አዋጅ ነጋሪ ስለ ጌታ መምጣት የሚያስተምር ተብሎ የተነገረለት 3 ዓመት ከመንፈቅ ሲሆነው ለማለት ነው፣ አንዱ ማለት ነው። ሌላኛው እዚህ አካባቢ ድምጽ ይሰማል መሰል። ሌላኛው ሁለተኛው ያን ጊዜ የሚለው ህዝቡ እንደ ነገ ነው የሚጠመቁት። እንደ ነገ ለመጠመቅ እንደ ዛሬ ተሰብስበዋል። ልክ እኛ እንደተሰበሰብን ሁሉ ማለት ነው። ስለዚህ ያን ጊዜ የሚለው እንደ ነገ ሊጠመቁ እንደ ዛሬ ስለተሰበሰቡ ያንን ለማመላከት ነው። ስለዚህ የሆነው ያን ጊዜ ጌታ ከገሊላ ወደ ዮርዳኖስ መጣ ይላል። መጣ ብሎ ይናገራል። ከገሊላ ጌታ የነበረበት ቦታ ገሊላ ነው። ዮርዳኖስ ደግሞ በገሊላ አጠገብ የሚገኝ ወንዝ ነው። ስለዚህ ወደ ዮርዳኖስ መጣ ብሎ ይናገራል። ጌታ የተጠመቀው በማዮ ዮርዳኖስ ነው። ለምንድን ነው ጌታ በማዮ ዮርዳኖስ የተጠመቀው? እንደው እንደ አጋጣሚ ነው ወይ ብንል አይደለም። ነቢያት በትንቢት በዮርዳኖስ እንደሚጠመቅ ትንቢት ተናግረው ነበረ። በውሃ እንደሚጠመቅ ውሃዎች አዩ፣ ፈሩ፣ ደነገጡ ብሎ ይናገራል። ያ ውሃ ደግሞ ዮርዳኖስ እንደሆነ ወአንተኒ ዮርዳኖስ አንተም ዮርዳኖስ ወደ ኋላ የሸሸ ምን ሆነህ ነው ብሎ ሲናገር እናገኛለን። እና ነቢያት ትንቢት ተናግረው ስለነበረ ዳዊት በመዝሙሩ ጌታ በዮርዳኖስ እንደሚጠመቅ ትንቢት ተናግሮ ስለነበረ፣ ስለዚህ የተጠመቀው በማንኛውም ወንዝ በአጋጣሚ ሳይሆን ትንቢት ለዘመናት ተነግሮለት በኖረ በትንቢት ማዕቀፍ መካከል በኖረው በዮርዳኖስ ነው። ሌላኛው ደግሞ ምሳሌ ነው በዮርዳኖስ የተጠመቀበት ምክንያት። ምክንያቱም ለምስክርነት የሚበቃው ከሁለት በላይ እስከ ሶስት ድረስ ነው። ስለዚህ ጌታ የሰራቸው ስራዎች ሁልጊዜ እንደምንናገረው ሁሉ ትንቢት አለ፣ ምሳሌ አለ። ሶስተኛው ደግሞ ምስጢር ነው እንጂ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም ያደረገው። ምሳሌው ምንድን ነው? በዮርዳኖስ የተጠመቀበት ምክንያት ካል ብዙ ምሳሌዎች አሉ። ዮርዳኖስ እነ ኢዮብ የተፈወሱበት ነው። ዮርዳኖስ ከቁስሉ የተፈወሰበት ነው። ዮርዳኖስ ኢዮብ ታላቁ ትዕግስተኛው ኢዮብ የተፈወሰበት ነው። ንዕማን የሚባለው በለምጽ ነዶ የነበረው ከለምጹ የተፈወሰበት ወንዝ ነው። ይህ እንዳለ ሆኖ ዮርዳኖስ በተፈጥሮ ራሱ የተለየ ነው። ምንድነው ያለ እንደሆነ አንዱ ከተለየበት ምክንያት ዮርዳኖስ ያው እንግዲህ ስንሄድ እድሉ ገጥሞ ልናይ እንችላለን። ያው ፍልስጤምና እስራኤል ሲታረቁ ሰላም ሲሆን ኪሳችን ወይም መቀነታችሁ ሞቅ ሲል መሄድ ይቻላል። ለምኖም ቢሆን ተለምኖም ቢሆን ማለት ነው። እና ዮርዳኖስ ከላይ አንድ ነው ይላሉ ሊቃውንቱ። አንድ ነው፣ ምንጭ ነው። ዝቅ ይልና ለሁለት ይለያያል። ከምንጩ አንድ ነው፣ ዝቅ ብሎ በሁለት መስመር ነው የሚወርደው። እንደገና ደግሞ ዝቅ ይልና ደግሞ እታች ላይ ደግሞ ይገናኛል። መጀመሪያ አንድ የነበረው በሁለት ወንዝ ይከፈላል። መጨረሻ ላይ ደግሞ አንድ ሆኖ ይፈሳል። ይሄ ምሳሌ ነው። ይሄ ምሳሌ ነው። ከላይ አንድ መሆኑ የሰው ልጅ ሁሉ ከአንድ ከአዳም ከአንዲት ከሔዋን መፈጠራችንን ያስረዳል። ከአንድ ከአዳም የሰው ዘር ሁሉ ከአንድ ከአዳም መፈጠሩን አዳማዊ መሆኑን ያስረዳል። መካከል ላይ በሁለት ወንዞች መከፈሉ ደግሞ ሰው አንድ ከሆነ በኋላ እስራኤልና አሕዛብ በመገረዝና ባለመገረዝ፣ እግዚአብሔርን በማመንና ባለማመን፣ እግዚአብሔርን በማምለክና ባለማምለክ ተለያይተን ነበረ። አሕዛብ እስራኤል የሚባለው በብሉይ ኪዳን ነበረ። ያ ወንዝ ከተለያየ በኋላ እታች ላይ አንድ እንደሆነ ሁሉ የሰው ልጅ ክርስቶስ በተጠመቀልን ጥምቀት ተጠምቀን የአዳም ዘር ሁሉ ተከፋፍሎ የነበረው በወንጌል አምኖ አሐቲ ጥምቀት፣ አንዲት ጥምቀት፣ አንድ ጌታ አምነን አንድ መንግሥተ ሰማያት መውረሳችንን ያሳያል። ስለዚህ ጥምቀት የተለያየውን ሁሉ አንድ የሚያደርግ ነው ማለት ነው። ስለዚህ ምሳሌው አንድ ነበር፣ ተለያየን፣ በጥምቀት ግን አንድ ሆናችሁ ለማለት ጌታ ምን አደረገ? በዮርዳኖስ ምን አለ? ተጠመቀ ማለት ነው። ምሳሌው ይሄ። ምስጢሩስ ምንድን ነው ያልን እንደሆነ የመጀመሪያው ምስክር ትንቢት ነው። የሁለተኛው ምስክር ምሳሌ ነው። የሶስተኛው ምስክር እንግዲህ ሁለቱን የሚያረጋግጥ ነው ማለት ነው። ምስጢር አለ ደግሞ። ምስጢሩ ምንድን ነው ያን እንደሆነ ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ አገዛዝ ሲያጸናባቸው ያንን አገዛዝ ያጸናው እነሱ ወደ ሌላ ስህተት እንዲገቡ ስለነበረ የአዳም ባሪያዎች ነን ብትሉ አገዛዝ አቀልላችኋለሁ ብሏቸው እውነት የሚያቀልልን መስሏቸው እግዚአብሔርን ያህል ጌታ ገነትን ያህል ቦታ ያሳጣቸው ሰይጣን ያ ጨካኙ ካላቸው መከራ የተነሳ የሚያቀልልን መስሏቸው አዳም የዲያብሎስ ወንድ ባሪያው ነው፣ ሔዋን የዲያብሎስ ሴት ባሪያው ናት ብለው ፈርመው ሰጥተውት በማይፈርሰው በማይበሰብሰው በእብነ በረድ ጽፎ አንዱን በሲኦል አንዱን በዮርዳኖስ ጥሎት ነበረ። ስለዚህ ጌታ የተነገረው ትንቢት የተመሰለው ምሳሌ እንደተጠበቀ ሆኖ ጌታ ዛሬ በዮርዳኖስ የተጠመቀበት ምክንያት የአዳምና የሔዋን የዕዳ ደብዳቤ የዲያብሎስ ባሪያ ያሰኛቸው በዮርዳኖስ ተቀብሮ ስለነበረ እንደ ሰውነቱ በእግሩ ተረግጦ እንደ አምላክነቱ እንደ ሰም አቅልጦ እንደ ገል ቀጥቅጦ የዕዳ ደብዳቤያችንን እንዳልነበር አድርጎ አጥፍቶልናል። እግዚአብሔር የተመሰገነ ይሁን። እንግዲህ ከዚያም በኋላ ምንድነው ጌታ ወደ ዮርዳኖስ ነው የሄደው። ከማን ሊጠመቅ? ከዮሐንስ። ጌታ ወደ ፍጡሩ ነው የሄደው። መምህሩ ወደ ደቀ መዝሙሩ ነው የሄደው። ስለዚህ ዮሐንስ እንዴት እኔ ወደ አንተ እመጣለሁ እንጂ አንተ ወደ እኔ ትመጣለህ የሚለው ጥያቄ በሁሉም ስለሚነሳ እሱም ይህንን ጥያቄ ነው ያነሳው። እኔ በአንተ እጠመቃለሁ እንጂ እንዴት አንተ በእኔ ትጠመቃለህ አለ፣ ተከራከረ። ተገቢም ነው። እንዴት ጌታ ወደ ዮሐንስ ይሄዳል ሲባል የሄደበት ምክንያት ጌታ ከሰማየ ሰማያት የወረደው ለትሕትና እንጂ ክብር ፈልጎ አይደለም። እውነት ሐሰት? ለትሕትና ነው የመጣው። ያንን ትሕትናውን ለማረጋገጥ ደግሞ መምህሩ ፈጣሪው ጌታው ወደ ደቀ መዝሙሩ ወደ ፍጡር ወደ ዮሐንስ ሄደ። አንዱ ይሄ ነው። ትሕትናውን ለማረጋገጥ ነው የመጣው ለሰው ልጅ ድነት ስለሆነ። ሁለተኛው ለካህናት አብነት ለመሆን ነው። ለካህናት አብነት ለመሆን ነው። ምንድነው አብነቱ ያላችሁ እንደሆነ ለምሳሌ ነገስታት ቢኖሩ መኳንንት ቢኖሩ እነዚያ ነገስታት እነዚያ መኳንንት ያልተጠመቁ ቢሆኑ ለመጠመቅ፣ የሚቆርቡ ቢሆኑ ለመቁረብ ካህናትን ኑና አጥምቁን ኑና አቁርቡን ማለት አይችሉም። እኛ ነገስታት ነን፣ ከቤተ መንግስታችን አንወጣም፣ ወደ ቤተ ክርስቲያን አንመጣምና መታችሁ አጥምቁን፣ መታችሁ አቁርቡን፣ መታችሁ አገልግሎት ስጡን ባሉ ነበር። ግን አይገባም፣ አይገባም። እንደማይገባ ጌታ የነገረን ምንድን ነው? ዮሐንስን መጥተህ አጥምቀኝ አላለው። እየሰማችሁ ነው። አጥምቀኝ አላለው። ስለዚህ ነገስታትን መታችሁ አጥምቁን፣ መታችሁ አቁርቡን፣ መታችሁ ንስሐ ስጡን ሳይሆን መጥተው ነው ንስሐ መግባት ያለባቸው። ለእግዚአብሔር ራሳቸውን ዝቅ ማድረግ አለባቸው። እነሱ መንግስታቸው ኃላፊ ነው፣ ጠፊ ነው። የእግዚአብሔር መንግስት ግን ዘላለማዊ ነው። እምነ መንግስት የዐቢ ክህነት፣ ከመንግስት ክህነት ይበልጣል። ለምን? በምድር ያሰራችሁት በሰማይ የታሰረ ይሁን፣ በምድር የፈታችሁት በሰማይ የተፈታ ይሁን ብሎ ነው ስልጣን የሰጠው። ይህንን ለማስረዳት ከቤተ ክርስቲያን ወጥቶ ወደ ቤተ መንግስት ገብቶ ወደ መኳንንቱ መሳፍንቱ ቤት ሂዶ ማጥመቅ በግለሰብ ቤት፣ ማቁረብ በግለሰብ ቤት እንደማይቻል ጌታ ዮሐንስን መጥተህ አጥምቀኝ አላለው። ጌታ ወደ ዮሐንስ፣ ዮሐንስ ወዳለበት ወደ ዮርዳኖስ ሄደ ማለት ነው። ስለዚህ ከገሊላ ወደ ዮርዳኖስ ሄደ ያለው በዚህ ምክንያት ነው። የሄደበት ምክንያት ሊጠመቅ ነው ብለናል። ሊጠመቅ ነው። ከዚያም በኋላ ዮሐንስ እምቢ አለው። እሱ ግን ምን አለው? የነቢያትን ትንቢት ልንፈጽም ይገባናል። እኔም በባሪያው በደቀ መዝሙሩ በፍጡሩ ተጠመቀ እየተባልኩ ትሕትናዬ ሲነገር ይኖራል አለው። አንተም መጥምቀ መለኮት፣ መለኮትን ያጠመቀ፣ ፈጣሪን ያጠመቀ፣ እሳት የዳሰሰ ተብለህ ክብርህ ልዕልናህ ሲነገር ይኖራል። ዮሐንስን ሴቶች ከወለዷቸው መካከል የሚበልጠው የለም ተብለህ ሲነገርልህ ይኖራል። ስለዚህ ይህ እንዲነገር ደግሞ የነቢያት ትንቢት ተናግሯል።
አለው። ከዚያ ዮሐንስ ከተረታ በኋላ ወደ መጨረሻው መረታት ሲደርስ ባዕደ አጠምቅ በስምከ፣ ሌሎችን ሳጠምቅ በአንተ ስም አጠምቃለሁ። ወበስመ መኑ አጠምቅ ኪያከ፣ አንተን በማን ስም ነው የማጠምቅህ አለው። በማን ስም ነው የማጠምቅህ? ፈጣሪዬን፣ ጌታዬን፣ አምላኬን። ሌሎችን ሲያጠምቅ አጠምቀከ ከመ ትኩን ረድኦ ለክርስቶስ፣ የክርስቶስ ደቀ መዝሙር ትሆን ዘንድ አጠምቅሃለሁ እያለ ያጠምቃል። ሌሎችም እንደዚህ ብለው ያጠምቃሉ። አሁን የሚጠመቀው ግን አምላክ ነው። የሚጠመቀው በጥምቀቱ ጸጋ ክብር ለማግኘት ሳይሆን ለሰው ልጆች ጸጋ ክብር ለመስጠት ነው። ለመጠመቅ ወዶ ሳይሆን ለዮርዳኖስ ወይም ለውሃ ንጽሕናን፣ ቅድስናን፣ በረከትን ሰጥቶ በውሃኛ ከእድፋችን ሳይሆን ከኃጢአታችን እንድንነጻ ለማድረግ ነው። በማን ስም ነው የማጠምቅህ? በአንተ ስም ሌሎችን አጠምቃለሁ አለ። ከዚያ ጌታ ምን አለው? ወልዱ ለቡሩክ ከሳቴ ብርሃን ተሣሃለኒ፣ የአብ የባሕሪ ልጁ መርገመ ሥጋ መርገመ ነፍስን የምታርቅ የአብ የባሕሪ ልጁ አንተ ነህ። ከሳቴ ብርሃን ብርሃንን የምትገልጽ አንተ ነህ። ስለዚህ ይቅር በለኝ ይቅር በለን እያልክ አጥምቀኝ። አንተ ለዓለም፣ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ፣ እንደ መልከ ጼዴቅ ያለ ሹመት ተሹመህ የዓለም አገልጋዩ ካህኑ ሊቀ ካህናት የዓለምን ኃጢአት የምታስተሰርይ አንተ ነህ እያልክ አጥምቀኝ አለው። ከዚያ ዮሐንስ መልሱን አገኘ። ወደ ዮርዳኖስ ተያይዘው ገቡ። አንተ ካህኑ ለዓለም፣ አንተ የዓለም ካህኑ ነህ፣ ሊቀ ካህናቱ ነህ እያለ ሲያጠምቀው በዮርዳኖስ ወንዝ አብ በደመና ሆኖ የምወደው የምወልደው የምመለክበት የምሰገድበት ልጄ እርሱ ነው ብሎ ለወልድ መሰከረለት። መንፈስ ቅዱስ ደግሞ በርግብ አምሳል ሆኖ በራሱ ላይ ረቦ አረፈበት።